እንኳን ለአዲሱ ዓመት አደረሳችሁ አደረሰን። በዓሉ የፍቅር፣ የሰላም፣ የጤና ያድርግልን እንላለን። አራዳ ቅዳሜ እንደቀጠለ ነው። አሁን ደግሞ የሳምንቱን አራዳ ዜናዎች ይዘንላችሁ ቀርበናል። እነዚህን በዓለማችን ላይ የተሰሙ እውነተኛ ዜናዎችን ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔን አሁን በየነ።
ከዜናዎቹ በፊት ግን ያው የህዳሴው ግድብ ተጠናቋል። እሱን በማስመልከት ደግሞ ምርቃትም ነበረ።
በትክክል። አዎ፣
ለእሱም እንኳን አደረሰ።
እንኳን አደረሰን።
አዎ ከዛ
ይዘነዋል ውሃውን።
አዎ ያው ጠፋ ጠፋ ግን የሚለው ይቀራል።
ግብጾች ካዩ ብዬ እኮ።
መብራት እንዲህ ማለቱ ይቀራል።
ይቀራል።
አዎ ምን መሰላ ምኑ ማለት አየህ፣ እንደዚህ አይነት ድንጋጤ ከዚህ ድንጋጤ ራስ ትድናለህ።
አዎ፣ ጸጥ ነው። አይኖርም፣ እንላቀቃለን። አዎ፣
አዎ በቃ እንዲህ ድንገት መሀል ላይ ወይኔ የሚለው ቃል ይቀራል።
ሄደ የሚባል ነገር ከዚህ በኋላ አይኖርም።
አዎ የለም። ከዚህ በኋላ እንግዲህ ግድባችንም ስራ ይጀምራል ብለን ተስፋ እናደርጋለን። አዎ ወደ ዜናዎቹ ልለፍ።
አዎ እንለፍ።
እሺ። ዶሮ በመስረቅ የሞት ፍርድ የተፈረደበት ናይጄሪያዊ ምሕረት እንዲደረግለት ዘመቻ ተጀምሯል። ዶሮ በመስረቅ
ለበዓል እንዳለ ኢትዮጵያ አይደለም።
አይደለም፣ አልማዝ የዋጠ ዶሮ መሆን አለበት ብዬ ነበር። ግን ሳስበው ደግሞ ምንስ ብትውጥ ገብቷል። ምንስ ቢውጥ ሰው የዛን ያህል ደረጃ ይደርሳል።
አዎ እስከ ሞት ድረስ።
አዎ ራሷ ልትዋጥ የተሰራች ዶሮ እኔ አሰብኳት ምን አይነት ዶሮ ትሆን ወይ ራሷ ጠዋት ተነስታ አልጋ ጋር መታ በጆሮ ኩኩሉሉ ተነስ ምናምን የምትል አይነት ብትሆን ለአንተ ብቻ ካልሆነ እንደ normal ዶሮ ስታስበው ትንሽ የተጋነነ ነው።
ለአንተ ብቻ።
እንግዲህ ከ10 ዓመት በፊት ከፖሊስ መኖሪያ ቤት ውስጥ እንቁላልና ዶሮ በመስረቅ የሞት ፍርድ ተፈርዶበት ነበር ነው የተባለው። አየህ ችግሩ የት ጋ ነው? የፖሊስ መኖሪያ ቤት ነው የዘረፈው።
ልጠይቅ ነበር ዶሮዋ የማን ናት?
የማን ናት የሚለው እንግዲህ እኔ አሰብኩት ወይ ፖሊሱ እንዴትም ቢሆን እዚህ ደረጃ ሊደርስ አይችልም ብዬ ስላሰብኩ አሁን ወይ ሰውየው የነበሩትን ዶሮዎችና እንቁላሎች አስልቶ መሰለኝ። አሁን እንቁላል 10 ካል እንቁላሎቹ አድገው ከጫጩትነት አልፈው ወልደው ብለህ የ100 ዓመት እንትናቸውን አስበህ ካልሆነ እነዚህ ልጆች በዚህ ልክ አይቀጡም ነበር።
ቢወልዱ። እንዴ
እንግዲህ ሴጉን ኤልዎኬሬ የተባለው ናይጄሪያዊ የ17 ዓመት ታዳጊ ወጣት ነው። እንደ አውሮፓውያን አቆጣጠር እንግዲህ በ2010 ከአንድ ጓደኛው ጋር በመሆን አንድ የፖሊስ አባል መኖሪያ ቤት ያቀናሉ። ከዛ ወደዛ ቤት ይገቡና ወጣቶቹ ስለትና የእንጨት ሽጉጥ ይዘው ይሄኔ እኮ በኮባም ሊሆን ይሄ በቱታ የሚለውም ሊሆን ይችላል።
እንዴ ትታ።
እሱን በመያዝ እንግዲህ አስፈራርተው የተወሰኑ ዶሮዎችና እንቁላሎች ሰርቀው ይሰወራሉ። እንግዲህ ከጥቂት ጊዜያት በኋላ ፖሊስ በቁጥጥር ስር የዋሉትን ተጠርጣሪዎች በ2014 በኦሱን ክልል በሚገኘው ከፍተኛ ፍርድ ቤት በተላለፈባቸው የጥፋተኝነት ውሳኔ በስቅላት ሞት እንዲቀጡ ተወስኗል።
በጣም አሪፍ ግን
በጣም አሪፍ ተሳስተህ ማለት ዜናውን ማለት ነው፣ አነባበቡን ነው።
ዜናውን እኮ ነው አነባበቡ በጣም አሪፍ።
አዎ እሺ፣ አዎ
አይ እኔ ለምን መሰለህ የሆነ ሀሳብ ልበል ልበል እያልኩ እያያዝኩ ነበር እስክጨርስልኝ ግን
ምን እኮ ምን የሚል ነው?
አይ ፖሊሱ ፖሊስ የሆነው ዶሮዋን እያበላ ከሆነስ በቃ ቺል ለማለት ነው።
ሌላ calculation ይኖራት ይሆን?
Calculation ይኖረናል።
ጥቁር ዶሮ ውስጥ ብትሆን አይነት።
ናይጄሪያ አይደል ያልከው?
ትክክል። ሰውየው በቃ በእሱ አመረረባቸው። እኔ እንደውም ምንድን ነው ያልኩት አሁን ለዶሮ እንደዚህ ከሆነ በግ ቢሆን ኖሮስ ነው ገብቶሃል። ለዶሮ በግ ቢሆን እነዚህ ሰማይም ሄደው የት ገባ ሰውዬ
ነፍስህን ሰባተኛ ሰማይ ይሉት።
እንደዛ ያህል የተጨነቁበት ነው የሚመስለው። እንግዲህ በውሳኔውን ተከትለው ሁለት ወጣቶች ሌጎስ በሚገኘው ኬሪኬሪ በተባለው ከፍተኛ ጥበቃ በሚደረግበት እስር ቤት ውስጥ ከሌሎች ሞት ፍርደኞች ጋር ውሳኔው እስኪፈጸም ሲጠባበቁ ቆይተዋል። እንግዲህ በወቅቱ ቅጣቱ ከጥፋቱ ጋር አልተመጣጠነም በሚል በመላው ናይጄሪያ ከፍተኛ ቁጣ በመቀስቀሱ እስካሁን ድረስ ሳይፈጸም ለ10 ዓመት ቆይቷል።
እንዴ
By the way ልጁ ታስሮ 10 ዓመት ሆኖታል።
ምን የሚፈልጉት
መች ነው የምሞተው ምናምን እያለ እኔ በእርግጠኝነት ይሄ ልጅ ሲፈታ ዶሮ የሚበላ ይመስለኛል። ዶሮ ራሱ ሲያይ በቃ trauma ነው የምትሆንበት።
እንዴ? አስበዋል። ደግሞ ሲገባ እኮ የሻማና የሚጠይቁ ሰዎች ምን አጥፍተህ ነው ይለዋል። የሞት ፍርድ የተፈረደ ዶሮ
ዶሮ ምን ሆነህ ነው በዶሮ አብረን ከሞት ፍርደኛ ጋር? እንግዲህ የደቡብ ምዕራብ ኦሱን ክልል አስተዳዳሪ አንዲሞላ አዲላኪ ከበቂ በላይ ቅጣት ተቀብለዋል እነዚህ ልጆች፣ ነገር ግን የሞት ፍርድ ተመጣጣኝ አይደለም ብለው ጽፈው ነበር።
በፍጹም።
ይሄንን ባሉ አስተዳዳሪም በተናገሩ ጊዜ በኋላ እንግዲህ በናይጄሪያ የማህበራዊ ትስስር ገጾች ላይ እንግዲህ አጀንዳ ሆኖ መነጋገሪያ ሆኖ ሰንብቶ ነበረ። እንግዲህ የፍርድ ውሳኔውም እንዲቀየር ዘመቻ በመከናወን ላይ ይገኛል። ይሄ በ17 ዓመቱ እስር ቤት ገብቶ እንግዲህ በነገራችን 17 ዓመቱ ላይ ከገባ አሁን 27 ይሆናል ማለት 10 ዓመት
27።
አጎለመሱት።
አዎ፣ አሳድገውት ከዶሮ ስንት ዶሮ የሚያድግበትን ጊዜ አስበልተውት ነው የተቀመጠው።
ወይ እዛው ዶሮ እርባታ ቢያስጀምሩት እኮ ውጤታማ ይሆናል።
በነካ እጅ እስኪ በዛው ብለው እንግዲህ ይሄ ወጣት በዚህ በ2025 ዓ.ም. ላይ እንግዲህ ይፈታል ተብሎ ይጠበቃል። ዘመቻው ሰርቶ ማለት ነው።
የ10 ዓመት ዘመቻ።
የ10 ዓመት ዘመቻ እንደገና አሁን እንደ አዲስ ተነስቶ ነው እንጂ በቃ ተረስቶ ነበር።
አይ እኔ ምን መሰለህ፣ አሁን ለአዲስ ኢትዮጵያዊ ቢሆን ለአዲስ ዓመት የተገዛ ዶሮ ሰርቆ ቢሆን እሰይ ነው ምለው።
ለምን?
እንዴ ዋጋው ነው።
ውድ ሆኖበት ነው ተብሎ።
እንዴ ግን ናይጄሪያዊ ሆኖ እዛ ላይ ዶሮ ተብሎ 10 ዓመት ሞት ፍርድ በጣም fair አይደለም።
አሁን በዚህኛው ዓመት እንግዲህ ይለቀቃል ብለን ተስፋ እናደርጋለን። አሁን enjoy your life፣ ተሳስቼ enjoy your ናለን ነበር። እሺ ወደ ቀጣይ ዜና እናልፋለን። የኡጋንዳ ሚኒስትር በቤት ክዳን ቆርቆሮ ዝርፊያ ዘብጥያ መውረዳቸው ተነግሯል።
የዛሬ ዜና እንዴ
ሚኒስትር ናቸው። በሚኒስትር ደረጃ ቆርቆሮ ማስታጠቢያ ምናምን ይከብዳል።
ቆርቆሮ
ሳፋ ምናምን ሲባል ለዜናም አይመችም።
እንዴ ሹነሽ።
እንግዲህ የኡጋንዳ ክልሎች ሚኒስትር በ14 ሺህ የቤት ክዳን ቆርቆሮ ዝርፊያ ቅሌት ነው ተጠርጥረው የተያዙት። 14 ሺህ ማለት ብዬ አሰብኩት በ500 እንደው አንዱ ቆርቆሮ 500 ሊበልጥም ይችላል። እኔ ትንሽ ቆይቻለሁ። 500 ብር ወደ 7 ሚሊዮን ብር ይመጣል። ግን ቀድመን ብዙ አወራን መሰለኝ ብሩን
አይ እንትን ነው ሚኒስተር ናቸው እኮ
አያጡም።
ሳይሆን ፋብሪካውን እንትን አይሉም።
አዎ እና የሀገሪቱ እንግዲህ ምክትል ፕሬዚዳንትና ጠቅላይ ሚኒስትርን ጨምሮ የሚያሳዝነው 10 ከፍተኛ ባለስልጣናት የተሰረቀውን ቆርቆሮ ወስደዋል ተብሏል።
ኧረ እባክህ
14 ሺህ ቆርቆሮ ለ10 ሺህ 400 ሺህ ወይ ዶሮ እርባታ ጀምረዋል ወይ ደግሞ የሆነ መሬቱን አግኝተው ቤት ጀምረው ጣራው ቀርቶ
እንዴ በቃ መሬት እያጠሩበት ነው።
እንግዲህ እንደዛ ቀርቶች ይሆናል። የኡጋንዳ ክልሎች ሚኒስትር ጎሬታ ኪቱቱ ከቤት ክዳን ቆርቆሮ ዝርፊያ ጋር ቅሌት ጋር በተያያዘ ያሳለፈውን የፋሲካ በዓል በእስር ቤት ያሳልፋሉ ተብሏል።
እንዴ
እንግዲህ እነዚህ ማለት እኔ የእስር ቤቱንም ጣራ እያያቸው ገንጥለት እንዳይወጡ ሰውየው። እንግዲህ በኡጋንዳ ሰሜናዊ ምስራቅ ክልል ለችግር የተጋለጡ ዜጎች የተዘጋጀውን 14 ሺህ የቤት ክዳን ቆርቆሮ ለግል ጥቅማቸው አውለዋል በሚል ነው የተጠረጠሩት። ደግሞ ነገር የሚደብረው እዚህ ላይ ነው፣ ለተቸገሩ ሰዎች።
ጨካኝ ናቸው።
አዎ
ለምዶት ነው ብሎ ነው
መቸገሩ ነው፣ በቆርቆሮ እንዳይቀብጡብን ብለው ወሰዱት።
እኮ። ኧረ ግን
የሚያሳዝነው ግን የሚኒስትሯ ባሳለፍነው አርብ ፍርድ ቤት የቀረቡ ሲሆን ፍርድ ቤቱ እስካሁን የጥፋተኝነት ውሳኔ ባያሳልፍባቸውም ምን አለ የዋስትና መብት ከልክሏቸዋል፣ የትም እንዳይሄዱ ብሎ። ቆርቆሮውን ከተቀበሉት ሰዎች መካከልም የኡጋንዳ ምክትል ፕሬዚዳንት፣ ጠቅላይ ሚኒስትር፣ የፓርላማው አፈ ጉባኤ እንዲሁም ሌሎች ሚኒስትሮች ይገኙበታል ተብሏል። እና maybe በንኪ ንኪ ሳያስቡት ነው መሰለኝ የሰጧቸው ለሰዎቹ። አፈ ጉባኤ ሁሉንም ከያዝከው ገብተዋል፣ ከባድ ነው።
እንዴት ነው ነገሩ?
እና ጠቅላይ ሚኒስትሩ ባይዜ ለተፈጠረው ነገር ይቅርታ በመጠየቅ ጠየቁ።
እንዴ
አምነው ይቅርታ በመጠየቅ ሌሎች ባለስልጣናቶች ቆርቆሮ እንዲመልሱ ጥሪ አቅርበዋል።
የወሰዳችሁት ሙሉ የባለስልጣን ቤት አሁን ባዶ
አዎ ይዘህ እነዚህ ከቤት ይዘህ መጥተህ መሬት ላይ ታደርጋለህ።
ብሉት ምናምን።
እንግዲህ የሀገሪቱ ፓርላማ አፈ ጉባኤ የተቀበሉትን የቤት ክዳን ቆርቆሮች መመለሳቸውን ለምክር ቤቱ አሳውቋል። እኔ መልሻለሁ፣ እሱ ወስዷል እንደሚለው አንድ ስማቸው ያልተገለጸ ሚኒስትርም እንግዲህ ምን አሉ፣ ለፍየሎቻቸው መጠለያ አልብሰውት የነበረውን የቤት ክዳን ቆርቆሮዎች ማንሳታቸውን ተናግረዋል። የተቸገሩ ሰዎች እያሉ እኮ ነው ለቤት ክዳን ለፍየላቸው።
ፍየል
ፍየል ምን አይነት ፍየል ብትሆን እንጃ።
በጣም ልክ አይደለም።
አዎ
ማለት ከተማውን ሳር ቤት በሳር ቤት ሊያደርጉት እኮ ነው። በዚያ
አዎ፣ በሙሉ ቆርቆሮን ወስደው ነበር። ወደ ቀጣይ ዜና እናልፋለን።
በህንድ ለፍቅረኛው ፈተና ለመፈተን የገባው ግለሰብ ሳይሳካለት ተይዟል።
እንዴት ተያዘ ማለት ወደቀ ነው ወይስ
እኔ የህይወት ፈተናን መሆን አለበት ብዬ አስባለሁ። የተፈተነው ለሴት ፍቅረኛው ማን ነው ወንዱ ለሴቷ ተፈተነና ሳይሳካለት ቀረ ነው።
ለፍቅረኛው ሴት ወንዱ ተፈተነ? Okay
በፑንጃብ ግዛት ፍሪድ በተሰኘ ዩኒቨርሲቲ ውስጥ ለጤና ባለሙያዎች የሚሰጠውን ፈተና ለመፈተን የገባው ወጣት አለባበሱም ሆነ አጠቃላይ ገጽታው አላስጠረጠረውም ነበረ።
እንዴ በዚህ ልክ ሴት መስሏቸው
ሄዷል እና ይህም ወጣት ቀሚስ ለብሷል፣ የእጅ አምባር አድርጎ የሴቶችን ቦርሳ ይዞ ሚስቱን መስሎ ለመፈተን በቃ ተዘጋጅቶ ነበር ማለት ነው።
እምብርቱን ግን አላሳይም ማለት ህንዶች ስለሚከፍቱ።
ፈተናውን በሚፈተንላት ፓርማጄት ኳር ስም የተሰሩ ሐሰተኛ መታወቂያዎችንም ይዟል። በሚስቱ ስም የተሰሩትን። እኔን ግርም ያለኝ ግን ቢሳካለት ኖሮ የሕክምና ትምህርትን እንዲሁ በጨበጣ ሊፈተን ነበር። ገብቷል። የሐኪሞች ትምህርት ቤት ነው ፈተናው፣ ለጤና ባለሙያዎች ነው።
አይ ነው እሷ ራሱ ምን አይነት ደፋር ናት? እሱ ተፈትኖላት እሷ ነች የምትመረምረኝ።
እንዲህ እሱን እኮ ነው የምልህ።
ሰገራ ለማለት ነው ነው የምትለኝ።
ማሬ ምኑ ጋር ነበር መወጋው ምናምን እያለች። አዎ። ከዛ በኋላ እንደለመደው ቀሚስ ለብሶ ሊያክም ማለት ነው።
በእሷ ቦታ ዛሬ የለችም እሷ።
በሷ ቦታ መጥቶ እኔ ነኝ እያለ ይህን ያህል ከተቸገረ ደግሞ ሚስቱን ማስጠናት ገባ።
ትክክል።
በቃ ቤት እሷ ጓዳ ጓዳ ስትል ሊሆን ይችላል እንትን ያላት፣ በቃ ደብተሯን ይዞ ይኸውልሽ ማሬ እያልክ እየተከተል
እየተከተለ ስትወጊ ማለት ነው እንደ ድስቱ እንደሱ ምናምን እያለ።
እያለ ማስነበብ ነበረበት ባይ ነኝ እኔ። አንዳንዴ ባሎች በደንብ ኃላፊነት ካለመወጣት የተነሳ መጨረሻ ላይ አጉል ጀብድ ውስጥ ይገቡና ለእነዚህ ይዳረጋሉ።
እሱ ትክክል አለው። እኔ አለው በጣም ትክክል አለው።
አዎ አለ። ከስምንተኛ ክፍል እኮ ነው ያቋረጥከው። ይሁን እችለዋለሁ። እንግዲህ የባልየው አለባበሱ፣ የመልኩ ሁኔታ፣ የያዛቸው ማስረጃዎች ወደ ፈተናው አዳራሽ ከመግባትም አላገዱትም ነበር። በቃ ሁሉን ነገር ጨርሰዋል እኮ ገባ።
አዎ።
እና የ34 ዓመቷ የፓርማጃት ኳር ከፈተናው በፊት ያስገባችው የማመልከቻ ቅጽ ላይ ያለው ምስልና ፈተና ላይ የተቀመጠችው ኳር ምስል አለመመሳሰሉ ወይንም አንድ አይነት አለመሆኑ ውጥኑ መና እንዲቀር አድርጎታል።
ፊት ፎታው
ገብቶ ቁጭ ሲል register ላይ የተደረገውን ፎቶ ሲያዩ ሴት ናት፣ ጺም አለው ታተ ብራተ ይሄ እጁ ምናምን biceps አለው
ምን ነው? አይ ተላጭቶ እንኳን ይሆናል።
ይሆናል። ግን ያው
እንደዚህ አይነት ነገር ማለት ስትፈራ እኮ ሙሉ ሊሆን ይችላል። ሙሉ wax።
ግን ይሄ አጥንት ምናምን ይታወቃል፣ ይሄ ምናምን ይለያል።
አዎ አዎ፣ ኧረ ያስታውቃል። እንደገና በፎቶ እሱ ሞኝ ነው።
Exactly በጣም ንቋቸውም ነው።
ባልና ሚስት ይመሳሰላሉ ሲባል የእምነት መሰለው።
ዶክተር እንዴት ተሸውዳለህ?
ሰው እኮ ሲሸውድ ነው እንደዛ የሚለው።
Anatomy ን ያውቃል።
Exactly ትክክል።
እና እኔ የሚያሳዝነኝ እንግዲህ ቤት ሲመለስ ነው ሚስቱ ይሄ ሁሉ ዓመት አብረኸኝ ኖረህ እኔን መምሰል ያቅተህ ንዝንዝ ቁም ስቅሉን ነው የምታሳየው። ባልየው ግን ኳር ነኝ በማለቱ በአሻራ ምርመራ ለማረጋገጥ ሲሞክር አስመሳይነቱ ተጋልጦበታል ይላል ዘገባው።
አሻራም ይሰጣሉ።
ገገመ። ኧረ ነኝ በቃ አብደ ጀልደ ቀውደ ጀልደ ምናምን ምን እስቲ አሻራ ተለያየ ማለት ነው።
ይሄ እኮ የወንድ ነው ሲሉት ወይ ደግሞ ቀይራል ይላል።
አይ ስሰራ እንትን ብሎ ነው ይላል። እዚህ ጋር ግን ባልና ሚስት አንድ ናቸው ሲባል ቅድም እንዳልከው በልብና በሀሳብ ነው እንጂ በአካል ሁለት ናቸው።
ሰው ሲዋሽ ነው።
ያን ረሳ እሱ
ብዙ ጊዜ ይመሳሰላሉ ሲባል እውነት ይመስለኛል እኮ።
እኮ።
እኔም አሁን እንደዛ ይመስለኛል። ባልና ሚስት ይመሳሰላሉ ሲባል ወይ በጣም አብረህ ስለምታያቸው ተለምዶ ይሆናል።
ትለምድ ይሆናል ወይ ባህሪያቸው ሊሆን ይችላል ምናምን እንጂ መልክ እንዴት አይመሳሰሉም።
እሺ
ባልየውን ከፈተና አዳራሽ አስወጥተው ቢለቁትም ፖሊስ በተለያዩ ወንጀሎች ለመክሰስ በቁጥጥር ስር እንዳዋለው ተገልጿል።
ፍርድ ገባ ጭራሽ።
አዎ ዩኒቨርሲቲው አረ ጉደኛ እናንተ ውጣ ሲለው ፖሊሶች አአ አይሆንም ብሎ ያዙት። ከዚህ በቀደምም ፈተናውን ወድቃ በፍቅረኛው በኩል ለማለፍ ሞክራለች የተባለችው ፓርማጀትም ተመሳሳይ ክስ ይጠብቃታል። ሚስቱም አይቀርላትም ሳይሆን ዜናው ላይ ነው ገባ።
ከዚህ በፊት ድጋሚ ነው።
ከዚህ በፊት ሲል ዜናው በጻፈበት ጊዜ አስበውት ነው።
Okay።
እሷም የባሏ ተባባሪ ናት ተብላ እንድትገባ ሆነ። እንግዲህ
አሁን ይመሳሰላሉ። እዛ እስር ቤት ላይ አንድ አንድ ህይወት ይኖራል።
አንድ ላይ እኔ ምን ትዝ አለኝ መሰለህ፣ ባልና ሚስቶች ሲመካከሩ አንድ ብር ሰርቀው ፎቶ ተነሱ የሚል መዝሙር አለ። እሱን ነው የተገበሩት ከአንዳንድ
የህንዶች ነው ግን እኔ በእውነት አላውቀውም፣
ኧረ ነበር እንዴ
አላውቀውም እውነት ግን ይሁን ችግር የለውም።
እኛ ስናድግ ነበር።
እኔ በጣም የቅርብ ልጅ ስለሆንኩ። እሺ።
እንግዲህ ቦታውን ያገኘ ይመስላል ላይም ሆነ የመዝሙሩ። ይህም ባል እንግዲህ ሴት መስሎ ወደ ፈተና አዳራሽ ያመራላት ጥሩ ውጤት አምጥቶ እንደሚያሳልፋት ቃል ገብቶላት ነው። አየህ ለሚስቱ ቃል ገብቷል። ሰክሶ ነው። ሚስቱንም እንግዲህ ሲይዙት ፖሊሶች የለም ዘመዴ ናት ዘመዴ ናት ብሎ ክዷል። ይሄም ቅጥፈት ነው ብሎ ፖሊስ።
ለዘመድም እኮ አይቻልም።
አዎ ግን እኔ ዘመዴ ናት ያለው ዝም ብዬ ስጠረጥር ማለት ነው ይሄ ባል በጣም አስቸጋሪ ነው። ብዙ ሚስቶች ያሉት ይመስለኛል። እና ዘገባ ብትሆነ ሲገጽ ኧረ ዘመዴ ናት እሷ
ጭራሽ በዜና ሊወጣ ከሆነ ብሎ።
ለውጣ ነው ብሎ ይመስለኛል። ለፍቅረኛው ተመሳስሎ መፈተን የፍቅር መገለጫ ሳይሆን ወንጀል ነው የሚለው የህንድ ፖሊስም ከመሰል ሙከራዎች መቆጠብ እንደሚገባ አሳስቧል።
አዎ አሬ የፍቅርም የምንም ግንኙነት አይፈልግም። በዛ ላይ ለሕክምና ሰው እኮ ከዚህ ሀገር ህንድ refer ይሄዳል።
ለሕክምና እንደዚህ አይነት ሰው ይጠብቃል።
ከዛ ሄዳ ሚስትየው ባሏ የተማረላት ሚስት ምን ነው ያማል ዝም ብለህ ወይ በሽታ ልስጥና መድኃኒት ልስጥ ትላለች።
ቢያንስ አሟሟቴ ያምራል ከሀገር ወጥተህ ምናምን። ወደ ቀጣይ ዜና ስናልፍ ጥቁር ጥንዶች ፈካ ያለ ቆዳ፣ ሰማያዊ አይኖችና ወርቃማ ፀጉር ያላትን ልጅ መውለዳቸው አሁንም አነጋጋሪ ሆኖ ቀጥሏል። አስበዋል። የሆነ አፍሪካ ውስጥ ያለ አዎ የሆነ tribe ድንገት ተጋብቶ ቫይኪንግ ሲወልዱ በፍጹም አይገናኝም።
ቀላች።
ጉዳዩ እንዲህ ነው። በእንግሊዟ ዋና ከተማ ለንደን ውስጥ አንድ ያልተጠበቀና አስገራሚ ክስተት ተፈጠረ። ናይጄሪያውያን ጥቁር ወላጆች የሆኑት ቤንና አንጄላ የተባሉ ባልና ሚስት ምናቺ ብሎ የሰየሟትን ሴት ልጅ ወደዚህ ዓለም አመጡ። ሕፃኗ ስትወለድ የነበራት መልክ ግን ሁሉም ሰው ሲጠብቀው ከነበረው ፍጹም የተለየ ነበር።
እሺ።
አለ ምናቺ ፈካ ያለ ቆዳ፣ ሰማያዊ አይኖችና ቢጫ ፀጉር ያላት በመሆኗ የሕክምና ባለሙያዎችን ጭምር አስደምማለች ይላል። እኔ ግን ከመደመም ይልቅ እናትየውን መጠየቅ ጥሩ ይመስላል። ገባ? ምክንያቱም የሆነ ጎረቤት ያለ ለንደን አይደል ከተማው፣ በቃ ቧንቧ ሰሪ ሊጠግን የመጣ ጎራ ካለም ትንገረን።
ለንደን ናቸው። ግን ቧንቧ ሰሪ ለምን መረጥከው?
አይ ሊጠግን ቤት ይገባል ብዬ
Okay። ውስጥ መጣ ያለ ሰው ነበር።
ውስጥ ጓዳ ድረስ ይገባል ብዬ ነው።
ራስ ጎረቤቱን መጠርጠር ይችላል።
ይችላል። ይቺ ታምረኛዋ ሕፃን እንግዲህ በዶክተሮችና በዘረመል ተመራማሪዎች ዘንድ ከፍተኛ መነጋገሪያ ሆናለች። የዘረመል ባለሙያዎችም ይህንን ክስተት ለማብራራት የተለያዩ ግምቶችን አቅርበዋል። አንዳንዶቹ እንደገለጹት ይህ የሆነው በጣም አልፎ አልፎ በሚከሰት የዘረመል ለውጥ ምክንያት ሊሆን ይችላል አለው ሳይንሳዊ ትንተና ብለው አሉ። እኛ ደግሞ አልፎ አልፎ የባል ለውጥም ከተካሄደ ምናልባት ሊፈጸም ይችላል። መጠርጠር ጥሩ እኮ ነው።
ወይኔ ጥሩ ነው ግን አባትዬው ያሳዝናል።
በጣም።
አሁን ይዟት ልጅ እንዴት ነው እኔን የምትመስለው ምናምን ይላል እኮ። ዝም ብሎ ለሰው ራሱ አፍንጫዋ እኔን አይመስልም ምናምን ይላል።
አይመስልም።
ሰው ደግሞ ሰው ግን ደግሞ ጓደኛም አለ እኮ የሚልህ ማታ ላይ ምናምን አንድ ሁለት እያሉ እንጃ ግን ልጅሽን አይተኸዋል ምናምን ይለዋል።
አይ እኮ አንድ ሁለት
እንደውም ከአንተ እኔን አይመስልም ይላል።
ዴቪድ ቤካም ይመስል ልክ ነህ። ሌሎች ደግሞ አውሮፓ ውስጥ ያለ ዘር ጂን በቤተሰብ ውስጥ ያለ ከትውልድ ትውልድ ተላልፎ አሁን ብቅ ብሎ ሊሆን እንደሚችል ገልጸዋል። እነዚህ ናይጄሪያዎች ውስጥ ረዥም ዓመት ላይ የሆነ አውሮፓዊ ድንገት ቀላቅሎ ይሆናል።
አሃ። የኔ ማለት ነው።
እንደዛ ነው።
የኔ አይን አሁን አለው ጂን አለ።
ኧረ እባክህ
ሙሉ በሙሉ ኢትዮጵያ አይደለሁም። I'm sorry to say this። እንደዚህ አይነት ማለት ነው። በሆነ በኩል የመጣ አራገፍክ ግን
አሁን ነው በቃ እንዴ። እሺ። እና እኔ ያሰብኩት ግን ታዲያ እነዚህ ናይጄሪያኖች ለንደን ሲገቡ ነው አያትየው ትዝ ብሎት ዘሯ የሚመጣው።
ብቻውን ለንደን።
የአባቶቼ መሬት ላይማ ነው የምወለደው ብሎ ነው ብቻ። ነገር ግን ሁሉም ባለሙያዎች በአንድ ድምፅ የደረሱበት ስምምነት ሕፃኗ የአልቢኒዝም ወይም አልቢኖ ሁኔታ እንዳልሆነባት ነው። ባህሪያቶቿ ከዚህ የጤና ችግር ጋር እንደማይዛመድ አረጋግጠዋል።
ስለዚህ በሽታም አይደለም።
አይደለም። የሚናቺ ታሪክ የሰው ልጅ የዘረመል ሂደት ምን ያህል ሚስጥራዊና አስገራሚ እንደሆነ የሚያሳይ ነው ተብሏል።
አጽናኑት ተብሎ ይመስላል።
እኔ ግን አባትነት እምነት የሚለውን በትልቁ አረጋግጧል። አያሽሞንሙኑብን
ለአባትየው የታዘነ ነው።
እንዲህ
አይገርምም ግን አመጣጡ ድንገት ነው ምናምን ይሉታል ሰውየው።
ዶክተሩ ማለት ነው ያውቃል። ሚስተር ቻርልሰን ነው ደረሰበት። እንግዲህ ልጅቷን በዓለም ዙሪያ የዜና አርዕስቶች በመሆን ሕይወት ሁል ጊዜም ያልተጠበቁ ድንቆች ሊኖራት እንደምትችል አስረድቷል ይባላል። ይህ ሁሉ አባትየውን ለማሳመን ነው። By the way
አይዞህ ያው ካልሆነ ግን እንኳን ደስ አላችሁ።
እንኳን ደስ አላችሁ። ዜናዎቹ ይህን ይመስሉ ነበር።
የሳምንቱ የአራዳ ቅዳሜ አራዳ ዜናዎች እነዚህ ነበሩ። ለሁላችሁም መልካም በዓል፣ ሰላምና ፍቅር ለሀገራችን።
ሳቅና ተድላ ለሕዝባችን አራዳ ቅዳሜ ይቀጥላል።